ከኛ አሁን አንተ ካለበት ቤተ እምነት ከሚጠየቁት ጥያቄዎች መካከል እንደዚህ ማለት ገድላትና ድርሳናት ላይ የተጠየቀውን ጥያቄ እንደዚህ የሚል ጥያቄ አለ። ጥያቄ መጽሐፍ ቅዱስ ብቻውን ለማዳን ለእምነት በቂ ሆኖ ሳለ ከእርሱ ውጪ የሆኑ የቤተክርስቲያንን ትውፊቶች፣ ወጎች ለምን ያስፈልጋሉ የሚል ጥያቄ ይመጣል። ከጴንጤ ለምን ያስፈልጋሉ የሚል ጥያቄ ይመጣል። ቤተ ክርስቲያን ምን አይነት መልስ እንዳላት ታውቃለህ? ምን አይነት መልስ እንዳላት ታውቃለህ? መጽሐፍትን የእግዚአብሔር ቃልና
እንደው ይቅርታ ይቅርታ፣ ቆይ ቆይ ይቅርታ፣ እንደው እዚህ ጋር ፕሮቴስታንት እህት ወንድሞቻችን፣ እናት አባቶቻችን ይህን ጥያቄ ሲጠይቁ ጢሞቴዎስ ላይ ሐዋርያው ቅዱስ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ከመጽሐፍ ቅዱስ እሱን ነው። Wonderful፣ በቃ so amazing። ቀጥል፣ በቃ ደስ ይለኛል በጣም።
ይኸውልህ ምን እንደዚህ ይላል፣ የእግዚአብሔር ቃልና የሃይማኖታችን ዋነኛ የጽሁፍ ምንጭ አድርጋ ትቀበላለች።
Wow።
ዋነኛ ምንን? መጽሐፍ ቅዱስን ዋነኛ ትቀበላለች። ነገር ግን መጽሐፍ ቅዱስ የሚተረጎመውና፣ በደንብ ስማኝ ጆሲ፣ የእውነት ነው የምልህ፣ የሚተረጎመውና የሚገባው ከቅዱስ ትውፊት ተነጥሎ ሳይሆን ትውፊት አለ። መጽሐፍ ቅዱስ በትውፊት ነው የሚተረጎመው። መነጣጠል አይችልም ከትውፊት ውጪ። Okay፣ ተነጥሎ ሳይሆን እርሱ የተገኘበትና የሐዋርያት እምነት ሲተላለፍበት ምን ሲልበት ሲተላለፍበት በኖረው በዚህ ትውፊት ውስጥ፣ ስለዚህ ትውፊት ይላል። ትውፊት tradition፣ እነዚህ ትውፊት የመጽሐፍ ቅዱስ ተቃራኒ ወይም ከእርሱ ውጭ የሆኑ ሳይሆን ቅዱሳት መጽሐፍት አቅፎ የያዘና የሚያብራራ ነው። ከመጽሐፍ ቅዱስ ውጭ ያለን ነገር የምትቀበል ከሆነ የሚያብራራልህ ነው። ምንን እንድታቅ? መጽሐፍትን በደንብ አድርገህ እንድታቅ። ከዛስ አንዳንድ ወገኖችንና መጽሐፍ ቅዱስ ብቻ ወይም ደግሞ sola scriptura የሚለው አለ የሚለው መርህ በመያዝ ከመጽሐፍ ቅዱስ ውጭ የሚገኝ ማንኛውንም ትምህርት ሆነ ስርዓት ተቀባይነት እንደሌለው ይናገራሉ ይልና የኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንዲህ አታስተምርም። ለምን? ለምን? ቅዱሳት መጽሐፍት በእግዚአብሔር መንፈስ ያለባቸውና ወይም ደግሞ ቅድም የጠቀሰውን ጥቅስ ላመጣልህ ነው። የእግዚአብሔር ሰው ፍጹም እንዲሆን ለበጎም ስራ ሁሉ የተዘጋጀ እንዲሆን ያስተምራል። አንድ፣ ይዘልፋል፣ ሁለት፣ ያቀናል፣ በጽድቅም ያስተምራል። እናሳ ብለን እንቀበላለንና ነገር ግን ቅዱሳት መጽሐፍት የተገኙት በቅድስት ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን can imagine፣ እዚህ ጋር ስማኝ። ቤተ ክርስቲያን ከሐዋርያት ጀምሮ እምነቱ ስተላለፍባት የኖረች በቃል አንድ፣ በቃል አንድ፣ ከዛስ በስርዓትና በተግባር ነበር። ያ ቃል መጽሐፍ ቅዱስ ላይ አልተቀመጠም፣ ግን በትውፊት ምን ብሏል? ተላልፏል።
ተቀምጧል። Yes.
አይታል በትውፊት። ይህንን በቃል በትውፊት የተቀመጠውን ነገር ከምን ጋር አገናኝተህ ትማርበታለህ? ከመጽሐፍ ቅዱስ ጋር አድርገህ ትገናኝበታለህ። ጆሲ፣ አንተ አሁን እግዚአብሔር በአቡዬ ጸበል ፈወሰ አይደል እንዴ? ድንቅና ታምራት ያደረገልህ ማን ነው? እግዚአብሔር አይደለም?
100%።
ኪዳን ያለው ግን የማን ጸበል ነው?
Yes፣ የአቡዬ ጸበል ነው።
የአቡዬ ጸበል ነው።
Of course.
ኦርቶዶክስ የተለየ ትምህርት የላትም። ባይገርም ማለት ነው። ኪዳን ያለው አየህ፣ ኪዳን ያለው አሁን አንተ ላይ ኪዳን አለ። እግዚአብሔር ያስቀመጠልህ ኪዳን አለ። የሆነ ሰው በአንተ አድርጎ ከተፈወሰ አንተ ነህ እንደ የፈወስከው?
በተአምር እግዚአብሔር ነው።
ማን የፈወሰው? ክብሩ ለማን ነው?
እግዚአብሔር ለእግዚአብሔር ነው።
ክብሩ ለማን Thank you አባቴ። ያለው ነገር ይሄ ነው። ኦርቶዶክስ ላይ ያለው ነገር ይሄ ነው። ይኸውልህ በድንግል ማርያም ሰዎች ተአምራት ቢሆንላቸው ድንግል ማርያም በራሷ ማንነት አይደለም ይሄን የምታደርገው። እግዚአብሔር በእሷ ላይ ባስቀመጠው ኪዳን ነው ይሄን የምታደርገው። በኪዳኑ ነው ይሄን የምታደርገው። ይሄ ነው አሁን brainwash ያስፈልገዋል። ይሄ people በተለይ ከኦርቶዶክስ የወጣው people brainwash ያስፈልገዋል። በጣም brainwash፣ እውነቴን ነው የምልህ። የሆነ ተአምራትና ገድላትን አንብቦ ከመጽሐፍ ቅዱስ ጋር ያገናኘዋል። No, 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 no። ኦርቶዶክስ ተዋሕዶ ቤተክርስቲያን የሚገርም የማይሳሳት ወይም ደግሞ infallible ብላ ከምትቀበላቸው አንዱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። ከዛ ውጭ ያለው ነገር ግን fallible ናቸው።
ስህተት ሊገኝባቸው ይችላል።
Exactly፣ እውነት ነው። እኔ እኮ ሌላ አይደለም። ይኸውልህ እንደው እስኪ ነገስት መጽሐፍን ስናጠና history ውን እኮ አይጨርሰውም አይደለ? ምን ይላል? በሐሻር መጽሐፍ ተጽፎ ይገኛል። ያ መጽሐፍ የት ነው ያለው? You see?
የት ነው ያለው?
ያላለቀ ነገር ሌላ ቦታ መቋጫ የሚያገኝበት ሀሳብ አለ። ለምሳሌ የእስራኤል ለሁለት መከፈልን ያነሳና አንደኛ ነገስት ከ12 ጀምሮ ያነሳና ስለ ናባጥሪ ስለ ዮርባም ይናገርና ክፋቱን አመፁን ያወራና history ውን እዛ ጋር አይጨርስም። ዜና ላይ ደግሞ ይመጣና ይጨርስልሃል። ከዛ በሐሻር መጽሐፍ የተጻፈ ነው ይላል። አየሁ።
ይላል። ሌላ ደግሞ ምን ይላል መሰለህ? ይህም ታሪክ ይላል በነገስታት መጽሐፍት አይተሃል? በነገስታት የት አለ የነገስታት መጽሐፍት? የት ነው ያለው የነገስታት መጽሐፍ? የት አለ? የት አለ? ናል አዲስ ኪዳን ላይ ደግሞ ልምጣልህ።
የለም መጽሐፍ ቅዱስ ላይ።
ይሁዳ መጽሐፍ አዲስ ኪዳን ላይ ስለ ሄኖክ ያወራል። ይህ ታሪክ በምን ላይ ተጻፈ ይላል? በሄኖክ መጽሐፍ ላይ ተጻፈ ይላል።
Yes, perfect.
እና
የሄኖክ መጽሐፍ ደግሞ የት ነው ያለው? 81 አሃዱ ላይ ነው ያለው።
Thank you፣ በቃ።
አንብቤዋለሁ በደንብ። አንዳንድ ጊዜ ይገርማል እኮ።
ሌላው በማዳን ዙሪያ ደግሞ ልንገርህ። በማዳን እኔ አሁን አንተ ብቻ ሳትሆን እዚህ ጋር በጣም የሚሰሙ ፕሮቴስታንት ወንድሞችና እህቶች አሉ። እኔንም አንተንም የሚያውቁ ማለት ነው። ለምሳሌ ግን መዳን በጸጋ በእምነት ብቻ አይደለምን?
እውነት
መዳን በስራ ጭምር ነው የምትሉ ለምንድን ነው ይላሉ። ኦርቶዶክስ ላይ መዳን በስራ ነው የምትሉ ለምንድን ነው? ባይገርምህ እኔ ላንብብልህ ታሪኩን። መዳን በጸጋ ባለፈው አሳይቻለሁ። መድሎተ ጽድቅ ገጽ 98 ላይ።
እያነበብኩት ነው አለ መጽሐፍ።
Thank you። ገጽ 98 ላይ አይተሃል። ይኸውልህ፣ ሌላ በተጨማሪ ደግሞ መዳን በጸጋ በእምነት በኩል የሚገኝ የእግዚአብሔር ስጦታ መሆኑን አጥብቀን እናምናለን። ልድገመው፣ አዳም እዚህ ጋር ያላችሁ።
ድገመው። ድገመው፣ ድገመው።
መዳን በጸጋ በእምነት በኩል የሚገኝ የእግዚአብሔር ስጦታ መሆኑን አጥብቀን እናምናለን። አንድ ሰው ስራ ሰርቶ ኢየሱስን በስራ አግዞት ገባ ለደህንነት የሚሆን ነገር አግዞት የዳነ ሰው የለም። ማንም የዳነው ድነቱን እንዲሁ በነፃ አግኝቶ ነው። በስራ ኦርቶዶክስ ላይ በስራ መዳን የለም፣ የለም። የዳነ ሰው ግን በምን ይገለጣል?
የሚገርም ነው።
ጆሲ፣ የዳነ ሰው
ስራው በተግባር ስራው በተግባር በተግባር።
በተግባር በስራ ይገለጣል።
ያዕቆብ ላይ እኮ ከስራ የተለየ እምነት ሙት ነው ይላል።
እምነት የሞተ ነው ይላል። አያህ፣ የሞተ ነው ይላል።
ሙት ነው።
በደንብ አድርጋችሁ
ስለዚህ የዳነ ሰው መዳኑን ያንን salvation በክርስቶስ ኢየሱስ ሞትና ትንሣኤ የዘላለም ሕይወት ያገኘበት በብርሃን ከቅዱሳን ጋር የርስቱ ተካፋይ የተደረገበትን ያንን በሕይወት ቁመና በሕይወት ንጽህና ገልጦ በስራ ማሳየት አለበት። አምናለሁ በዚህ።
እኔም ማወራ፣ ይኸውልህ፣ እኔም ማወራ የማምንበትን ቤተክርስቲያን የተቀበለችው ነው። ይሄ አይደለም የሚል አንድ ሰው ቢመጣ ማለት ነው እርሱ ኦርቶዶክሳዊ አይደለም። I swear to God። አይደለም። በምንም ማስረጃ ከኔ ጋር ሊሞግተኝ ይችላል። በምንም ይሄ በልምድ የመጣ no way፣ እኔ ጋር አይሰራም፣ አይሰራም። በእውቀትና እና በእውቀትና ከኔ ጋር ሞግት ማንም ማለት ነው። መዳን በሌላ በማንም የለም። የተደመደመና ቤተ ክርስቲያን pillar አድርጋ የምትቀበለው ነው ኦርቶዶክስ።
አሜን አሜን። Wow።
ለዚህ ነው እኛ ይህንን ማዕተብ አንገታችን ላይ ስናደርግ እማናፍርበት፣ እማንሸማቀቅበት፣ ከዘላለም ሕይወት የሚያጎድለኝ ምንም ነገር የለም። ምንም።
አሜን አሜን።
ምንት የለም። ልጨርስልህ brother። ነገር ግን ይልና ይህ እምነት፣ ስማ፣ ይህ እምነት በስራ የሚገለጥና የሚጸና ሕያው እምነት እንጂ ከስራ የተለየ የሞተ እምነት አይደለም። ቅድም አሁን ያወራነው እኔ እናንተ ያወራነው መዳን በስራ ጭምር ነው የምንለው ስራ የመዳን ምክንያት ሳይሆን ምንድን ነው ያለው እዚህ ጋር? ስራ የመዳን
የመዳን ምክንያት ሳይሆን
የዳነ ህይወት፣ ምን ያለ ህይወት? የዳነ ፍሬና መግለጫ ስለሆነ ነው።
የዳነ ህይወት
በቃ አንድ ሰው ከዳነ በኋላ በፍሬ ተገለጠ የሚባለው በምንድን ነው?
አሜን።
በምንድን ነው? በስራው ነው። በስራው ነው። በስራው ነው። ሌላ ጥያቄ ደግሞ ላምጣልህ፣ ምን ብለው እንደሚጠይቁ ሌላ ጥያቄ። ቅድም አሁን 81 ምናምን ስትል ነበረ። ሌላ ጥያቄ ደግሞ ላምጣልህ። ይሄ basement የሚሆን ነገር ነው ጆስዬ፣ የእውነት basement የሚሆን real የሚሆን የሆነ አንተ ብቻ ሳይሆን ከስር ያላችሁ በተለይ ከኦርቶዶክስ ተዋሕዶ ቤተክርስቲያን የወጣችሁ ሰዎች እውነት ይሄ ሳይገባችሁ ነው የወጣችሁት። ይሄን ሳትረዱ just like that ያለ መረጃ ስም በማጥፋት የሰማችሁት ነገር ነው። ለጣዖት ሰግዳላችሁ፣ ከኢየሱስ ተሸፍኗል፣ ኢየሱስ አዳኝ አይደለም፣ ሌላ አዳኝ አለ። አይገርምም? እንጥና ናና ያንን ደስ የሚለው ነጠላን ደረብ ደረብ አድርግና ይህን ማተብን ግንባር ላይ አድርገው፣ ደረት ላይ አድርገው። ለብ ወንድሜ፣ ከዚህ ሌላ በማዳን በ salvation ጉዳይ የፈለከውን ጥያቄ ጠይቀኝ። ጌታ ነው ምስክሬ፣ እመልስልሃለሁ። የእውነት ነው የምልህ።
I know።
የፈለግኩት
ምንም እኮ ግልጽ ነው። እኔ ምንም አይነት negative የሚባል ጥያቄ የለኝም። ቤተክርስቲያኒቱ ጋር ያሉትን ማወቅ የሚገባኝን አንዳንድ ነገር ለማወቅ already እርምጃ ጀምሬያለሁ። እያነበብኩ ነው፣ እየተማርኩ ነው። በጣም ብዙ ሰዎች communicate እያደረጉኝ ነው። በዛኛው side ተቀምጬ እማራለሁ። ይሄ ነው ያለው ነገር። በደንብ ነው የምማረው።
ምንድን ነው መሰለህ?